እንኳን ወደ አዲስ ኢትዮ ዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል ላይ የምግብ አሰራሮችን፣ ቀላል የውበት መጠበቂያዎችን እንዲሁም ይጠቅማሉ ብዬ ያሰብኳቸውን ነገሮች ይቀርባለሁ። አብራችሁ እንደምቆዩ ተስፋ አረጋለሁ። Subscribe ያላረጋችሁኝ ቪዲዮን የምትመለከቱ ካላችሁ subscribe እንድታደረጉና ደውሏ እንድትጫኑ ጋብዛችኋለሁ። Subscribe ያደረጋችሁኝ ደግሞ ቪዲዮን ስለምትመለከቱ፣ comment ላይ ስለምታበረታቱኝ በጣም አመሰግናለሁኝ። ዛሬ ይዤላችሁ የቀረብኩት ስለ ጸጉር ነው። እኔ ጸጉሬ በጣም ከተፈጥሮ ይዘቱ በጣም እየሳሳ ከውስጥ እየተነቃቀለ ስለመጣ ከዚህ በፊት ሞክሬ በጣም ጥሩ ለውጥ ያገኘሁበትን ውህድ ነው መልሼ ይዤ የቀረብኩት ማለት ነው። የዛሬ ዓመት በፊት በጣም ጠቀመው ነበር። አሁን ማሳያችሁን ውህድ ጸጉሬን በጣም አርዝሞት ነበር። በጣም መነቃቀሉም በጣም ደህና ነበረ። መልሼ ግን ሌሎች ቀለሞች፣ ሌሎች ነገሮችን product ኦችን ስጠቀምበት ተመልሶ ጸጉሬ damage ስለሆነ በአሁን እንደ አዲስ ለመጀመር አስቤያለሁ ማለት ነው። አብራችሁኝ የምትጀምሩም ካላችሁ ለውጡን አብረን እናያለን ማለት ነው። ይሄ ውህድ በአንድ ጊዜ በሳምንት ውስጥ ለውጥ አይሰጠንም። At least 3 ሳምንት ወይ ደግሞ እስከ 3 ወር ውስጥ መጠበቅ አለብን ማለት ነው። የማናችንም ጸጉር በአንዴ ተነስቶ ሊወርድ ሊረዝም አይችልም ማለት ነው። ጊዜ ያስፈልጋል። ጸጉራችን ደግሞ የሚያድገው እንደ ተፈጥሯችን እንደ genetic ስለሆነ ቀስ እያለ ነው የሚያድገው ማለት ነው። የኔ ጸጉር በጣም ዟ ብሎ የሚረዝም አይደለም። ዛሬ የምጠቀመው product የሽንኩርት ጁስ ነው። በውስጡ ለጸጉራችን እንዲያድግልን ለፎረፎር፣ በተለይ ደግሞ ላሽ ያጠቃችሁ ሰዎች ካላችሁ በጣም ቆንጆ ነው። አዘገጃጀቱን አሳያችኋለሁኝ። አብራችሁ እንደምትቆዩ ተስፋ አደርጋለሁኝ። አብረን ቆይ። የሚያስፈልገን ውህድ ቀይ ሽንኩርት ብቻ ነው። ሁል ጊዜ እንደዚህ በተለይ ከምግብ የምናገኛቸውን ውህዶች ስንጠቀም organic የሆኑ ነገሮችን ብንጠቀም ለጤናችን ጥሩ ነው። እንደ ጸጉራችን ብዛት ጸጉራችሁ በጣም ትንሽ ከሆነ አንድም ይበቃል። ለእኔ ግን ሶስት እነዚህ ስለሚበቁኝ እነዚህን አረጋለሁኝ። ሌላ መፈቅፈቂያ ባትፈጩት በጣም ቆንጆ ነው። እኔ የመጀመሪያ ጊዜ የነጭ ሽንኩርት ጁስ ስጠቀም በጁስ መፍጫ ፈጭቼው ማለት ነው። ከዛ እንዳለ ጁሱን ብቻ ሳይሆን ቀይ ሽንኩርቱን ራሱ ጸጉሬ ላይ apply አድርጌው ለመልቀቅ በጣም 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 አስቸግሮኝ ነበር። ከኔ እንደምትማሩ ተስፋ አረጋለሁ። ስለዚህ በዚህ በወፍራሙ ከፈቀፈቃችሁት በኋላ ውሃውን አጥልለን ነው የምንጠቀመው። ሌላ ለማጥለያ የሚያገለግል እና spray፣ እንደዚህ spray bottle ባዶ ማለት ነው። እኔ ይሄ ቅባት ገዝቼ ቅባቱ ስላልተስማማኝ እሱን ደፍቼ ነው የተጠቀምኩት። ግን እንደዚህ አይነት ደግሞ ከሌላችሁ ጥጥ የሽንኩርቱን ውሃ እየነከራችሁ ከዚህ በጥጥ ጭንቅላታችሁ ላይ ታደርጋላችሁ ማለት ነው። አይናችሁ ውስጥ እንዳይገባ ተጠንቀቁ። ይህንን ስታዘጋጁም አየር ያለበት ቦታ ታዘጋጁ ጥሩ ነው። ጸጉራችሁ ማለት አይናችሁ በጣም እንዳያቃጥላችሁ፣ ቀይ ሽንኩርቱ በጣም ስለሚያቃጥል እኔ አሁን አዘጋጀዋለሁ ማለት ነው። አብራችን ቆዩ። እንደምትመለከቱት አሁን ሽንኩርቱን ፈቅፍቄው ጨርሻለሁ። በጣም ድቅቅ ስላላለ ውህዱ ሌላ ውህዱ ጸጉሬ ላይ አይገባም ማለት ነው። ሌላ ተጨማሪ ደግሞ እንደዚህ ማጥለያ ያስፈልገናል። እችን እቃ ደግሞ ጫፉ ላይ ብልቃጥ ውስጥ ለማስገባት እንዲጠቅመኝ እችን አዘጋጅቻለሁ። አሁን የተፈቀፈቀውን ሽንኩርት አጠለዋለሁ ማለት ነው። ምንም አይነት ነገር ውስጡ እንዳይኖር። እንደምትመለከቱት ይሄን የመሰለ ይሄን የሚያክል አግኝቻለሁ 3 ሽንኩርት ማለት ነው። አሁን እሱ እቃ ላይ ገለብጠዋለሁ። ሽንኩርት ውህድ sulfur፣ ammonia acid፣ ፕሮቲን፣ carotene እንዲሁም በሰልፈር የበለጸገ ስለሆነ ለፀጉራችን እድገት ፍጥነት ይረዳናል ማለት ነው። በተጨማሪ ደግሞ ጠንካራ እንዲሆን ይረዳናል። እንዲሁም ላሽ ላለብን፣ ለሚያሳክከን ፀጉራችን፣ ለሚነቃቀል፣ ለፎረፎር እንዲሁም የፀጉራችን ቆዳ ኢንፌክሽን ካለብን በጣም ጥሩ ነው። ጸጉራችሁ በጣም ድርቅ የሚል ከሆነ coconut oil መጨመር ትችላላችሁ፣ የሚስማማችሁ ካላችሁ። እኔ ግን ባዶን ስለሆነ የምፈልገው ጫፉን የምቀባው ውህድ አለ፣ እሱን እጠቀማለሁ። እኔ ጸጉሬ ጫፉ ስለሚሰባበር ለእሱ የተስማማኝን ውህድ ደግሞ እጠቀማለሁ። ምን እንደሆነ ማየት ከፈለጋችሁ ባለፈው የሰራሁት ቪዲዮ ስላለ ከታች link ኡን አስቀምጥላችኋለሁ፣ እሱን ማየት ትችላላችሁ። ይህንን አሁን ቆዳዬ ላይ እንደዚህ እያደረኩኝ እየከፈልኩኝ ቆዳችሁ ብቻ ነው የሚያገለግለው፣ ጠቀመዋለሁ ማለት ነው። ጸጉራችሁ ሊያቃጥላችሁ ስለሚችሉ እንዳትደነግጡ፣ ያው በሽንኩርት ስለሆነ ያቃጥላል። እንዲሁም መድኃኒት ነው በዛ የደረቀ ቆዳ ካላችሁ ማለት ነው። እንደምትመለከቱት ጨርሻለሁኝ። ሰውነታችሁ ላይ ልብሳችሁ ላይ ስለሚንጠባጠብ የቤት ልብስ ማድረግ አለባችሁ፣ ፎጣ መጠቀም አለባችሁ። አይናችሁ ውስጥ እንዳይገባ መጠንቀቅ አለባችሁ ማለት ነው። እቺ ያለቀችዋን ደግሞ በክዳኗ እንደዚህ አድርጌ ከውስጥ ያነሰበት ጋር ጨምራለሁ። ማሳጅ ማድረግ አለባችሁ ጸጉራችሁን። ሁሌ ጸጉራችሁን ማሳጅ ስታደርጉት እንዲህ ጎንበስ ብላችሁ ብታደርጉት የተመረጠ ነው። በጣም ጎንበስ ብለን ከዛ የደም ፍሰታችን በጸጉራችን ቆዳ ላይ ስለሚሰራጭ ማለት ነው እድገቱን የበለጠ ያደርገዋል። ማሳጅ ካረጋችሁ በኋላ እኔ 20 ደቂቃ ወይ 30 ደቂቃ ቆየውና ጫፉ ደግሞ በጣም ስለሚደርቅ ለሱ ማዘጋጀው ውህድ አለ፣ olive oil እና እንቁላል፣ እሱን እቀባዋለሁ። እንዴት እንደማደርገው ባለፈው ቪዲዮ አለ፣ እሱን ተቀብቼ ታጠበዋለሁ ማለት ነው። ሽታ አይሸትም ወይ ነጭ ቀይ ሽንኩርቱ በጣም ሽታ አለው አይረብሽም ወይ ለምትሉ እኔ ታጥቤ በዚህ leave-in conditioner ስለምጠቀመው ይሄ በጣም ቆንጆ ሽታ በጣም ቆንጆ ጠረን ያለው leave-in conditioner ስለሆነ ሽታው ይሄን ይሄን ነው እንጂ የሚለው ሽንኩርት ሽንኩርት አይልም። ሰውነታችሁን ግን መታጠብ አለባችሁ፣ ያው ሰውነታችሁንም ስለሚነካው ማለት ነው። ጸጉራችሁን ብቻ ታጥባችሁ ሰውነታችሁን ዝም ማለት የለባችሁም፣ ፊታችሁ ላይ ስለሚወርድ ማለት ነው። እንግዲህ እስከ 3 ወር አብረን እናያለን ጸጉሬ እድገቱ ምን ያህል እንደሆነ። አሁን ይሄን እንደሚያክለው ለወደፊቱ እንግዲህ ምን እንደሚያክል ያለው ማለት ነው። እናንተም አብራችሁኝ እንደዚህ እንደምትሞክሩ ተስፋ አደርጋለሁኝ። ቪዲዮን ስለተመለከታችሁ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ አብረን እንቆይ።